ተቋማችሁም ገንቢ አስተያየት ይኖረው ዘንድ እኔ ጠቃሚው የሚመስለኝ እውነቱን ተቀብሎ መሄድ ተገቢ ይመስለኛል። እና አንዳንድ በሚባል ደረጃ ነው ወይ ነው አሁን የኔ ጥያቄ። በየወረዳው በከተማ ደረጃ በእርግጥ 10 ሚሊዮን ምናምን ሊኖር ይችላል። የእውነት በአስተሳሰብ በአመለካከት ደረጃ ቤቱን ለቁልፉ አምኖ የአካባቢ ፖሊስን አምኖ የሚወጣ ነዋሪ አንዳንድ ብቻ አንዳንድ በሚባል ደረጃ ነው ወይ? አብዛኛው ይሄ አይደለም ወይ? እንኳንስ ሳይጠራ ተጠርቶስ በፈጣን ሁኔታ ተደራሽ ሊሆን የሚችል ፖሊስስ አሁን አለ ወይ? እንደውም አንዳንድ ጊዜ በብዛት እንደምናየው የበዙ አደባባዮች ላይ በስፋት አብረው ተሰብስበው ቁጭ እያሉ ሲያወጉ የምንመለከትበት እንጂ እርስዎ በሚሉት ስምሪት ደረጃ ተሰባጥረው በየሰፈሩ ያለውን ሁኔታ በምግባር የሚከታተሉበትና የሚቆጣጠሩበት ሁኔታም በጣም እየላላና እየተዳከመ ነው። ለዚህ ነው ወይም ደግሞ ቀደም ሲልም እንዳነሳ ነው በታክቲክ በቴክኒክ ፖሊስን የበለጠ የማፊያ ቡድን እዚህ ከተማ ላይ ተንሰራፍቷል ብሎ መውሰድ ካስፈለገ ወይ እሱን መውሰድ እንጂ በቃ እኮ በየቀኑ ቦርሳውን ሳይነጠቅ ሞባይሉን ሳይነጠቅ በተለያየ መልኩ ብቻ ሳይጭበረበር የሚገባ ሰው ይህን ያህል ጥቂት በሚባል ደረጃ ሊገለጽ ይችላል ወይ ኮሚሽነር?
እሺ፣ አንዳንድ ያልኩት እንግዲህ ሁሉም ስላልሆነ ነው።
ሁሉም አይደለም፣ ሁሉም ላይ ግን አንዳንድም አይደለም።
እኛ ቅድም ያልኩት የኔ አገላለጽ ቅድም ቅድም ያልኩት
እኔ አንዳንድም አንዳንድ አሁን ሁሉም እንዳልሆነማ ምንም ጥያቄ የለውም። ምክንያቱም ሁሉም ስላልሆነ ነው እኮ እየኖርን ያለ ነው። አነሰም በዛ እኔና እርሶም እዚህ የተገናኘ ነው ሁሉም ስላልሆኑ ደህንነታችንን ፖሊሶች እየጠበቁልን ስለሆነ ነው።
ገብቶኛል።
ይኸው ሰርተን እኮ ተገናኘን። ግን ደግሞ አንዳንድስ በሚባል ነው ወይ?
አሁን እንግዲህ ቅድም ያልኩት ፖሊሱ ወንጀሉ በመሰራቱ በጣም ከማንም በላይ ይንገበገባል፣ ይቆጫል ያልኩት ያ መንገብገብና ያ ቁጭት ወደ ተግባር ነው የሚያስገባው። ወደ ተግባር ቁጭቱ እስከምን ይደርሳል? ለምን አልተከላከልኩም ነው የሚለው። ስለዚህ ቀጣይ ወንጀሎች እንዳይፈጸሙ የመከላከል ስትራቴጂዎቹን ደጋግሞ ፈትሾ፣ የቁጥጥር ስትራቴጂዎቹንና ዘዴዎቹን ፈትሾ የማስተካከል ስራዎችን ይሰራል። በተሰራ ወንጀል ደግሞ የትም የትም ገብቶ አንዳንዱ የምርመራ ውጤቶች እኮ ብዙ ይፋ አይሆኑም እንጂ ኢትዮጵያ ውስጥ የተሰሩ እንደው ሙሉ በሙሉ በቴክኖሎጂ ባልተደገፈበት እንደዚህ አይነት በጣም sophisticated የሆነ ወንጀል፣ ምንም ምንም ፍንጭ የሌለው ወንጀል አዲስ አበባ ውስጥ በአዲስ አበባ መርማሪዎችና ክትትሎች ተመርምሮ ወጣ እንደሚያስብሉ ድንቅ የምርመራ እዛ ደረጃ የሚደርሱ ስራዎች ይሰራሉ። ይህን ሲሰራ እንግዲህ ህዝቡ እያየው ነው የሚሰራው። ግድያ ይሁን ዘረፋ ይሁን ምን ይሁን እያንዳንዷን ወንጀለኞች ወይ ተጠርጣሪዎችን በምንይዝበት የማስመራት ስራ እንሰራለን። ህዝቡ ወጥቶ ይደግፋል፣ መረጃ ይሰጣል፣ ምስክር ይሆናል። ይሄ በግልጽ የሚታይ ስለሆነ ነው። ስለዚህ አብዛኛው ስራ ውጤታማ ነው። ይሄ ባይሆን ኖሮ ከተማችን እንደዚህ ሰላሟ የተረጋጋ እና ሰው እንደፈለገ ወጥቶ የሚገባበት ከተማ አትሆንም። ወደ ፖሊሶቻችን ስንመጣ ከአቅም በላይ ነው የሚሰሩት። ከአቅም በላይ ከተሰጣቸው ኃላፊነት 8 ሰዓት ይሰራ ነበር shift ኦች ሲታጠፉ 16 ሰዓት፣ አንዳንዴም ሁኔታዎች ሲከፉ 24 ሰዓት ይሰራል ፖሊሱ። 24 ሰዓት በሚሰራበት ለሻይ አያርፍም። ምናልባት ለምሳ ትንሽ ጊዜ ወጣ ብሎ ይመለሳል። በተረጋጋበት ማለት ምናልባት ሰዓቶቹን ያውቃል ፖሊሱ። 9 ሰዓት ላይ ያን ያክል ሰራተኛውም ምናምን የሌለበትና ወንጀለኞችም ወንጀሉም የማይበዛበት ብሎ በዛች area ማለት ነው የሚገባበት እንትን የሚልበት፣ እቺ ሁለት ሶስት ሆኖ የሚያወራበት የሚቀልድበት እረፍቷ ነች። በህይወቱ ውስጥ ወይ በ24 ሰዓት እረፍቷ ነች። እየተዝናና ወይ ቸልተኛ ሆኖ አይደለም። 24 ሰዓት ላይ ስራ ሆኖ 5ና 15 ደቂቃ እንዲህ እንግዲህ የሆነ ሞራል መሰጣጣት፣ የተሰራውንም ወንጀል ገጠመኞቹንም ሲያወራ ከውጭ በመኪና ሽው ብሎ ለሚያልፈው ሰው እዛ ጋር ሞባይል ይቀማል፣ እዚህ ጋር ያወራል ብሎ ሊያስብ ይችላል። ግን አይደለም። ይሄ ፖሊሱ ውጥረት ተወጣጥሮ 24 ሰዓት እየሰራ ስለሆነ ነው። ስለዚህ ይሄ የከተማው ስፋት የሁሉም ነገርና የፖሊሱን ለማመጣጠን የከተማ መስተዳድሩ፣ ፖሊስ ኮሚሽኑ እየሰራ ቢሆንም በቂ ስላልሆነ በዛ ደረጃ የሚገለጹ ናቸው። እዚህ ውስጥ አሁንም አንዳንድ የሚለውን መምጣቴ ስለማይቀር አንዳንድ ቸልተኛ ፖሊሶች አሉ፣ ኃላፊነታቸውን የማይወጡ። ያን ከህዝቡ በሚደርሰን ጥቆማ፣ ራሳችንም በራሳችን ክትትል በቁጥጥር በምናገኘው ደርሰንበት በዲሲፕሊን እስከ ማስጠየቅ እንግዲህ 2014 ብቻ 238 የፖሊስ አባላትን አመራርን ጨምሮ ከስራ እንዲወገድና በህግ እንዲጠየቅ አድርገናል። ይሄ ቀላል ቁጥር አይደለም።
እነዚህ እንግዲህ አመራሮችና አባሎች ይሄንን ስራ ኃላፊነታቸውን ያልተወጡና አንዳንዱም ወጣ ባለ ሁኔታ የፖሊስ ዲሲፕሊን በሚያፈነግጥ መልኩ የተለየ ጥፋት የፈጸሙ ናቸው።
ግን እስቲ እዚህ ጋር እስቲ ኮሚሽነር ነው፣ እውነት ነው፣ እውነት ነው እሱ። እውነት ነው እሱ። አሁን አንዳንድ ፖሊሶችም እኮ እንደ ፖሊስም ሰው ነው፣ የማህበረሰቡ አካል ነው። አንዳንድ ፖሊሶችም እኮ ሲያነሱ የምንሰማቸው ነገሮች አሉ። በጅምላ ሰበብ ተፈልጎ እንጂ ይህን ያህል ፖሊስስ በእርግጥ እርስዎ የሚሉትን የዲሲፕሊን ጥፋት አድርሶ ነው ሁሉም የተባረረው? ምናልባት ከሌላ ከፖለቲካ ወገንተኝነት ጋር ተያይዞስ የተባረረ የለም? በዚህ ደረጃ ፖሊሶችም ስለሚያነሱ፣ ምክንያቱም በዚህ ደረጃ ቀደም ሲል እርስዎ በጠቀሱት ልክ ለህብረተሰቡ የሚንገበገብ ፖሊስ ቀደም ሲል ባለፈው አንድ ንፋስ ስልክ ላፍቶ ክፍለ ከተማ ላይ አንዲትን ሴት የልጅ እናት በዚያ ደረጃ ሲያገላብጧት ተመልክተን ተቋማችሁም በርካታ ንጹሐን ፖሊሶችም ተቆጭተው ሳያበቁ አንድ ህፃን ተማሪን ደግሞ ለሁለት የሚጠልዙና በዱላ የሚያራውጡ ፖሊሶችም የተመለከትንበት ከተማ ነውና እሱን የሚያይ ሰው ለህብረተሰቡ የሚንገበገብ የሚጨነቅ ፖሊስ አለኝ ብሎ ያስባሉ? አሁን እርስዎ በሚሉት ልክ?
ያስባል። ለምን ያስባል? ያንን ፖሊስም ንፋስ ስልክ ላይም ጉለሌ ላይም ምናልባት ሌሎችም ካሜራ ያላገኛቸው እኛም ብቻ የደረስንበትና ያስቀጣናቸው ሰዎችን በጣም አስነዋሪ ስራ ከፖሊስ profession ከፖሊስ ዲሲፕሊን ወጣ ያለ ጥፋት ሲፈጽሙ ያያቸውን ይኮንናቸዋል። የዛኑ ያህል ቤት ተቃጥሎ እናት ወይ ደግሞ ዘመድ ልጆችን ከእሳቱ ለማምለጥ ልጆችን ቤት ውስጥ ጥሎ ሲሮጥ ፖሊስ ልጆቹን ወይ ንብረቱን ለማዳን በዛ እሳቱ ሲገባ ደግሞ ያያል።
ሊገባ አለ።
ይሄን ያየ ህብረተሰብ በተአምር በተአምር ከፖሊሱ ጋር ሆድና ጀርባ ሊሆን አይችልም። በየአካባቢው ያየ ያንን ጥፋት ሲያጠፋ ባየው አይኑ መዓት ፖሊሶችን ደግሞ መስዋዕትነት ከፍሎ ወንጀልን ሲከላከሉ ለህብረተሰቡ ትላልቅ ነገር ሲሰሩ ስለሚያይ፣ ለምን የፖሊስ ስራ ህብረተሰቡ ውስጥ ስለሆነ ምንም ሚስጥርነት የለውም።
አለ።
እያንዳንዷ እንቅስቃሴ ሌብነታውም ካለች ህብረተሰቡ ያውቋል። ጥሩ ነገሩም መስዋዕትነት ተከፍሎ ወንጀል መከላከሉ መመርመሩም ላይ የሚሰራውን ህብረተሰቡ ያውቋል። ስለዚህ ይሄ ስላለ እነዚህ ነገሮች ሆድና ጀርባ አያደርጋቸውም።
ለምን አታሳዩንም? እሺ ለምሳሌ አንድ ሰው ፖሊስ አሁን ለምሳሌ ቀደም ሲል የጠቀሱት አካል ልክ ነው፣ ተመልክተናል። እሳት ውስጥ ሲገባ ሲቃጠል፣ መስዋዕትነት ሲከፍል፣ በወሮ በሎች በጩቤ ሲወጋ፣ በሽጉጥ ሲመታ፣ ሲፈነከት፣ ትልልቅ ህዝባዊ ሰልፎች ላይ ፖሊስ መከራ ሲበላ አይተን እናውቃለን። ታሳዩናላችሁ። ፖሊስ ደግሞ በተመሳሳይ መልክ ቀደም ሲል እርስዎ እንዳሉት በማህበረሰቡ ካሜራ ውስጥ እስካልገባ ድረስ አረመኔያዊ ሊባል የሚችል ድርጊት ሲፈጽምና መከራ ሲያበላ ግን ምናልባት ወይ እዛው ከኃላፊነቱ ታነሱታላችሁ ወይ የራሳችሁን የዲሲፕሊን እርምጃ ትወስዱ እንደሆን ካልሆነ በስተቀር ሌላውም የጸጥታ መዋቅር እንዲማርበት ከአዲስ አበባም ተርፎ ለሌሎች ክልሎችም ትምህርት ይሆን ዘንድ አታሳዩንም። ወይም የህዝብ ግንኙነት ስራችሁ ላይ ደካማ ናችሁ፣ ወይም ለራሳችሁ ስትቆርሱ ሳታሳንሱ ነው።
እንግዲህ የምናሳያቸው አለ። ትላልቁ ነገር ግን የእኛ ትኩረት እረፍት አልባ ስራ አለ። ፋታ የማይሰጡ ስራዎች አሉ። አዳዲስ ወንጀሎች በየጊዜው ይሰራሉ። ሳይሰሩ እንዴት ልቅደም የሚል ነገሮች ብቻ ላይ ፖሊሱ ትኩረት አድርጎ ነው። የህዝብ ግንኙነታችን እነዚህን ነገሮች ያጋልጣል፣ ሁሉንም ለህዝብ ጋር ያደርሳል፣ ጠንካራ ነው ብዬ ለመናገር አይደለም። የሚቀሩ ነገሮች አሉ። ያንም እናደራጃለን። ዋና ስራ አድርገን ስለማንቆጥረው ዋና ስራችን ሊፈጸም የነበረውን ወንጀል ብቻ ለማስቀረት ተሰርቶ ሲገኝ ደግሞ የህግ የበላይነት መረጋገጥ ስላለበት የገባንበት ገብተን ፈጻሚውን ከማወቅ አንስቶ በፈጸመው ወንጀል ላይ በቂ ማስረጃ ፍርድ ቤትን ዳኛን በእርግጠኝነት ማሳመን የሚችል ማስረጃ ሰብስበን ተጠርጣሪውን ካለበት ይዘን ለፍርድ የማቅረቡ ስራ ላይ መጠመዱ ስላለ ያጠፋውን ፖሊስ ወጣ ያለውን እናቀርባለን። ሁሉንም ግን እንትን ለማለት እያቀረብን አይደለም። ግን በእያንዳንዱ በየዕለቱ፣ በየሳምንቱ፣ በየወሩ በተለያየ ጊዜ በሚኖረን መድረክ ላይ ለአባሎቻችን ለአመራሩ እንዲህ አይነት ፖሊስ እንዲህ አይነት ጥፋት እየፈጸመ ነው፣ እንዴት ሾልኮ ወደ ፖሊስ ተቀላቀለ? ከማሰልጠኛ እንዴት ወጣ? ከዛ በኋላስ በስራ ላይ እያለ እንዴት አልደረስንበትም? በሚል ቅድም ባልኩት ስለ ወንጀሉ ጉና ስለ ወንጀለኞች በምንቆጨው ደረጃ ከዛ በበለጠ የሌሎችን ጠንካራ አባላትና አመራሮች ስም ስለሚያጎድፍ የመስሪያ ቤቱንም ስለሚያጎድፍ በዛ ቁጭት ለህግ የምናቀርባቸው አባሎች ጠንከር ያለ እርምጃ ነው የምንወስደው። ምናልባት ቅድም ያልካት መዝለል ያልፈለግኩት እነዚህ ሰዎች ራሳቸው በትክክል ነው ወይ አንዳንዱ በፖለቲካ አንዳንዱ በምን የሚባለው ነገር ፖሊስ ዛሬ ላይ እየተሰራ ከለውጡ ወዲህ የአዲስ አበባ ፖሊስ፣ የሀገሪቱ ፖሊስ ማለት ይቻላል፣ ግን የአዲስ አበባ ፖሊስን ወክዬ እየተናገርኩ ስላለው በፖለቲካ ወገንተኝነት ማንንም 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 ፖሊስ ሆነ ሌላውን ህብረተሰብ እርምጃ የመውሰድ፣ የማሰር፣ ሌላ ነገር የመጉዳት ሀሳብም የለውም፣ አድርጎትም አያውቀውም፣ ነገም አያደርገውም። ምናልባት ሰው መሳሳት የሌለበት አንድ የፖሊስ አባል ከሆነ profession ኑ ራሱ የሚያዘው አለ። መድሎን ወይ አድሎን ሊያስከትሉ የሚመጡ ነገሮች አሉ። አድሎ አንድ ሰው የሆነ የፖለቲካ ድርጅት ውስጥ ጭልም ብሎ ከገባ፣ የሆነ እምነት ውስጥ ጭልም ብሎ ከገባ፣ የሆነ ሌላ አመለካከት ውስጥ ጭልም ብሎ ከገባ፣ ጭልም ብሎ ለገባበት አካል ያደላል። ስለዚህ አንድ ፖለቲካ ውስጥ መግባት የለበትም። ፖለቲካ ማራመድ ይችላል። በስራው ግን ከምንም ከምንም ገለልተኛ ሆኖ መስራት ነው ያለበት። ሌሎቹ ጥፋት plus በፖለቲካ ወገንተኝነት ሌላ ውስጥ ገብቶ እንደፈለገ መድሎ የሚሰራ ከሆነ፣ ሌላ እምነት ውስጥ ገብቶ አንዱ የመጉዳት ምናምን ሌላ ነገር የሚያሳይ ከሆነ ይሄ የፖሊስ ውስጥ ደንቡም ሕጉም ስለማይፈቅድለት totally ያውም ሌሎቹ ተደማምሮ የሚወሰዱ እርምጃዎች አሉ። በዚህ ላይ ምንም ድርድር የለም። ከዛ ውጪ ይሄ የገሌን ፖለቲካ ይደግፋል፣ ይሄ ይሄን ይቃወማል በሚል በሀሳብ ደረጃ የለም፣ እንኳን በተግባር በሀሳብ ደረጃ የለም። ስለዚህ ጥፋትን ብቻ ማዕከል አድርጎ በተረጋገጡ ጉዳዮች እርምጃዎቹ ተወስደዋል። ሌሎቹንም በቂ ነው ብለን እየረካንበት አይደለም። ሌሎችም ይኖራሉ ብለን በየጊዜው እንፈትሻለን። ነገ ተነገ ወዲያም የምናገኛቸውን እርምጃ እየወሰድን እንሄዳለን።
ዛሬም ግን ፖሊስ በየቦታው ላይ ስናይ ለንግግር፣ ለመወያየት፣ ለመደማመጥ እድል የማይሰጥ ፖሊስ፣ ምናልባት የስልጠና መንገዳችሁ ምንድን ነው የሚለው መታሰብ መቻል ካለበት ማየት። ምክንያቱም አንድ ነገር ተፈጠረ በተባለበት ቦታ ላይ ፖሊስ መጀመሪያ ማዳመጥና ነገሮችን በአንክሮ ማየት ትልቁ ዲሲፕሊኑና ተግባሩ ይመስለኛል። እና ብዙ ቦታዎች ላይ ዱላን ሲያስቀድም እንመለከታለን። ዱላን ማስቀደሙ ሳያንስ ደግሞ ተው የሚልን ሶስተኛ ወገን አካል እዚያ አካባቢ ላይ ከተገኘ እሱንም አብሮ አንዳንድ ቦታዎች ላይ እኔ አሁን ይህንን ስል ዝም ብሎ ለማጋነን አይደለም፣ ገጥሞኝ ስለሚያውቅ፣ ስለ እውነት ለመናገር አይቼም ስለማቅ ምንድነው ጉዳዩ ብሎ ለመዳኘትና ሀሳቡን share ለማድረግ ያሰበን አካል ፍስፍስ አድርገው አስገብተው እዛ ወስደው የማሸት ነገር፣ ከዚያ ደግሞ ይህን ግብግብ በሞባይላቸው አስቀርተው ለሕዝብ ይፋ ለማድረግ የሚጥሩ አካላት ከታዩ አለቀላቸው። እነሱም የሚመቱበት፣ ሞባይላቸው የሚሰባበርበት እንደዚህ አይነት ነገሮች ይህን መረጃ የላችሁም፣ አታውቁትም፣ ይሄ እውነት አይደለም፣ ብዙ ቦታ ላይ አይስተዋልም። ለምንድን ነው ፖሊስ ዱላ የሚያስቀድመው? ለምን መጀመሪያ አይነጋገርም?
እንግዲህ ፖሊሱ ከስልጠና ጀምሮ በስራ ስምሪት ሲደረግ እያንዳንዱ ስምሪት ወስዶ ሲሄድ orientation ወስዶ ነው የሚሰማራው። Orientation ኑ ላይ እነዚህ ነገሮች ይካተታሉ። Orientation ኑ ብቻ ሳይሆን በስምሪት ካርድ አለ፣ የተሰማራበት ቦታ ይታወቃል። እዛ ላይ ቁጥጥርም ሲደረግ እያንዳንዱ በምን አይነት መልኩ ነው እያገለገለ ያለው፣ መንግስትን አትራፊ እያደረገ ነው አይደለም፣ መስሪያ ቤቱን አትራፊ እያደረገ ነው አይደለም፣ ህዝቡን እየጠበቀ ነው አይደለም፣ አላማውን እያሳካ ነው የመንግስትን ህጉን አላማ የሚለው ነገር በደንብ በደንብ ይገመገማል። እዚህ ውስጥ ስህተቶቹ ይታያሉ አሉ። ስህተቶቹ እንዲፈጥሩ የሚያደርጉ ደግሞ ነገሮች አሉ። አንዳንዱ ፖሊሱ ራሱ ቅድም ባልኩት ብቃት ስለሌለው ወይ ደግሞ አላማው ራሱ የፖሊስን profession በጣም ሙያውን ታጥቆ ህግን ለማስከበር በብቃት ከመንቀሳቀስ ይልቅ ሾልኮ ገብቶ ለተለያየ ነገር የሚጋለጥ ሰው ይኖራል። እሱ የደረስንበት አለ፣ እርምጃ የወሰድነው ያልደረስንበት እንደሚኖር ታሳቢ ይደረጋል፣ ይቀጥላል ስራው። ከዛ ውጭ ያሉት ነገር ደግሞ ሁኔታዎች ራሳቸው ፖሊሱን ለሆነ ነገር ያጋልጡታል፣ ለስህተት ያጋልጡታል። ለምሳሌ ፖሊሱን በጣም እንግዲህ በተለይ ወደኋላ መለስ ብለን ስንሄድ የተለያየ በዓላት አሉ፣ ሰልፎች አሉ፣ ብዙ ኩነቶች አሉ፣ እጅግ በጣም ሰፊ። እነዛን ፖሊሱ እባካችሁ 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 ብሎ በመለመን ብዙ ሰዓት የፈጀበትን ፖሊሱን የማንጓጠጥ፣ የመሳደብ፣ አልፎ ሌሎቹን የመጉዳት፣ አንዳንዱ መሳሪያ ለመቀማት ብዙ ነገሮች አሉ። እዛ ውስጥ ደግሞ ሆን ብሎ ወንጀል ለመስራት ግርግሩ ሲነሳ፣ ወከባ ሲነሳ እዛች ውስጥ ለመዝረፍ ለመስረቅ የሚመቻቹ ሰዎች አሉ። ስለዚህ ፖሊሱን በጣም በብስጭት ውስጥ ገብቶ መጨረሻ ሲሆንበት እንደው ዱላ የሚያነሳ ፖሊስ አለ።
መጨረሻ ሲሆንበት ነው ሲጀመር ሲጀመር ቆይ፣ ግርግር በተፈጠረባቸው ቦታዎች ላይ፣ ህዝብ በሚሰበሰባቸው ቦታዎች ላይ በተለያየ መልኩ እኛም እንደ ህብረተሰብ ተሳታፊ ስንሆን የምናስተውላቸው ነገሮች አሉ።
ግን የሚያየው ሰው በቦታው ላይ አልነበረም። የሚያየው
ሲጀመር ጉዳዩን ሳያቅ ጉዳዩን ሳይሰማ ዱላን መርህ አድርጎ የሚሰራ ፖሊስ የለም ነው የሚሉት?
ዱላን መርህ አድርጎ የሚሰራ ፖሊስ የለም፣ ጥፋት ውስጥ የለም።
የለም ጭራሽ።
ግን ጥፋት ውስጥ የሚገኙ ብስለት የሌለው እኔ ፖሊስ ነኝ ብሎ እንግዲህ በደንብ መነሻዎቹ የብቃት ችግር ሊኖር ይችላል።
ቀደም ሲል ያልኩት አንዳንድ የሚለውን ነገር አሁንም እናስታውስ
ራሱ ደግሞ ሆን ብሎ መንግስትና ህዝብን በዚህ ማጋጨት እችላለሁ ብሎ የሚያስብ ዝም ብሎ ምንም ሳይ ዱላ የሚሰነዝር ይኖራል።
እኮ እናስታውስ።
እነዚህ ሰዎች
እና ግን እንደዚህ አይነት ፖሊሶችን በፍትሃዊ ስርጭት ይመስል እውነት ለመናገር መንግስትና ህዝብን ለማራራቅ ቀደም ሲል አሁንም አንድ እንዳይዘነጋብኝ የምሻው ነገር ሁሉም ፖሊሶች እያልን አይደለም።
በአመራር ታዘው
በርካታ ጨዋና ህዝባዊ ውግንና ያላቸው ለሙያቸው ያደሩ የጸጥታ አካላት አሉ። ያም ሆኖ ግን አሁንም ደግሞ እንደ እርሶ አንዳንድ በሚል ደግሞ ማሳነስስ ተገቢ ነው ወይ? በፍትሃዊ ስርጭት ነው እንዴ? ምን ማለት ነው? በየቦታው ላይ በየቀበሌው፣ በየወረዳው፣ በየሰፈሩ የሚዠልጥ ፖሊስ በሞላበት አግባብ መንግስትና ህዝብን ለማለያየት የሚሹ አንዳንድ ፖሊሶች በሚል መውሰድ ልክ ነው ኮሚሽነር?
ይሄ ትክክል ነው። አሁንም ነገም ተነገ ወዲያም ይሄ እኮ ትዝብት ነው። ቅድም ያልኩት እኮ ነው።
እና መንግስትና ህዝብን የሚያለያዩ በየሰፈሩ የሚገኙ ፖሊሶችን ለቅማችሁ ቦታቸውን ማስያዝ እንጂ ይሄ እኮ እንደው ድንገት ከዕለታት አንድ ቀን በዓመት አንዴ የሚታይ ተግባር አይደለም።
ህዝብ ውስጥ የሚሰራ
የፖሊስና የዱላ ነገር የዕለት ተዕለት የየመንደሩ ውሎና ታሪክ ነው ነው ምሎት።
ይሄ የየመንደሩ ውሎና ታሪክ ሳይሆን ፖሊሱ ደካማዋ እናት እንዳትነጠቅ፣ ደካማው ሰው ወንጀል እንዳይደረግበት ከወንጀለኞች፣ ከተደራጁ ወንጀለኞች፣ ከጋንግስተሮች እየተናነቀ እየተደበደበ በጣም ጉዳት እየደረሰበት አንዳንዴም የህይወት መስዋዕትነት እየከፈለ 24 ሰዓት እየሰራ ህዝቡን የማዳን ስራ እየሰራ እንጂ በየመንገዱ በየሰፈሩ ተደራጅቶ ፖሊስ ህዝቡን የሚጀልጥ የለም። አሁንም አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል። ለዛ ጉዳይ የዳረጋቸው የራሱ ምክንያቶች ሊሆኑ ይችላሉ። ተደብዳቢው ራሱ ፖሊሱን ደብድቦት የሆነ በጣም ከአቅም በላይ ብስጭት ውስጥ ራሱን መቆጣጠር የማይችልበት ቦታ አድርሶት ሊሆን ይችላል። አንዳንዱ ደግሞ ከብቃት ማነስ፣ ከዲሲፕሊን ጉድለት እኔ ህዝብና ፖሊስና ህብረተሰብ ከሚቃቃር፣ ህዝብና መንግስት ከሚቃቃር እኔ ብሞት ይሻለኛል ብሎ መስዋዕትነት የሚከፍለው እንዳለ ሆኖ ምን አገባኝ በሚል በጣም ጥቂት የሆኑ ሰዎች ይህንን ወንጀል ወይ ደግሞ ጥፋት ይፈጽማሉ ፖሊሶች። እነዚህ ግን ይህን ሁሉ ስራ ጥሩ ስራ የሚሰሩትን ሰዎች ስለማይወክል በየመንደሩ በየሰፈሩ ተብሎ ሊገለጽ አይችልም።
ፖሊስ አይወክሉም። አዎ።
በጣም ቁጥራቸው ጥቂት ነው።
ስለዚህ ይህን
ጥቂቶቹንም ደርሰንበት እርምጃ ወስደንባቸዋል።
በየመንደሩ ያሉ
ቀሪዎቹንም በተለያየ መልክ በጥቆማ የሚይዙን በራሳችን ክትትል ስንደርስበት እርምጃ መውሰዱ ይቀጥላል።
ይቀጥላል።
አላማችን ሙሉ በሙሉ ለህዝብ ሟች የሆነ የህዝብ አገልጋይ ንጹህ በቃ ምንም የማይወጣለት ፖሊስ እስኪፈጠር ድረስ ይሄ የመንግስትም አላማ ነው፣ የፖሊስ ኮሚሽናችንም አላማ ነው።
እኔ የምለው ኮሚሽነር ይሄ ከሆነ ግን አሁን እኮ እዚህ ከተማ ላይ አዲስ አበባ ከተማ ላይ ሌቦችን ማባበልንና ለሌቦች መሽቆጥቆጥን ማህበረሰቡ እንደ አማራጭ የወሰደበት ሁኔታ ይታያል።
ስለዚህ በዚህ ደረጃ እየተሰራ ነው።
ለፖሊስ ከማመልከት ይልቅ ተደራድሮ የተሰረቀውን ዕቃ ከፍሎ ማስመለስን እንደ አማራጭ የወሰደበት ከተማ መሆኑን መቼም ይህንንም ጥቂት በሚል አይገልጹልኝም። ስለዚህ ሰዎች እንደዚህ አይነት ነገሮችን እንደ አማራጭ መጠቀም እኮ ሲጀምሩ የጸጥታ መዋቅሩ ምን ሆኗል ማለት ነው? Logically እየተዳከመ ነው የሚል አስተሳሰብ እየሰረጸ ነው የሚል ነገር ይነሳልና ግምገማችሁ የተሳሳተ ከሆነ ወደፊትም በመዘናጋት ለሌላ ለበለጠ ጥፋት ከምንዳረግ ይልቅ አምኖ ተቀብሎ መስራትን ማስቀደም አይሻልም ወይ? ማን ነው ዛሬ ተሰርቆ እስኪ ከተሰረቁ በየዕለቱ ከተሰረቁ አካላት ወደ እናንተ የሚመጣው ይብሳል ወይስ ተደራድሮ ንብረቱን የሚያስመልሰው ይብሳል?
ወደኛ የሚመጣው ነው የሚብሰው።
እሺ።
በርካታ ሰዎች ይመጣሉ ወደኛ፣ የሚመለስላቸው አለ፣ ጊዜ የሚፈጅ አለ። ወዲያው ተይዞ እጅ ከፍንጅ ከመያዝ አንስቶ እቃውን ወዲያውኑ ከማስመለስ አንስቶ እንግዲህ እንደ ወንጀሉ የአሰራር እንትን አስቸጋሪነት ጊዜ ወስዶ ወንጀለኛውን ወይ ተጠርጣሪውን አግኝቶ ንብረቱን የማስመለስ ስራዎች ይሰራሉ። ይሄ ሲሰራ ፖሊሱ ሁሉንም ማዳረስ ስለማይችል እነዚህ ስራዎች ይሰራሉ፣ እነዚህ ስህተቶች ይፈጠራሉ። ይሄ ግን የጸጥታ አስከባሪው ጉልበት ተዳክሟል አያሰኝም። ለምን ወደ ሌላው ግልጽ ነገር መነጋገር ካለብን የፖሊሱን ጥረት ህዝቡም እያየው ነው። ይህን የሚታይ ነገር ዝም ብሎ ማድበስበስ አይቻልም።
አይቻልም።
የሌለን ነገር አልናገርም።
እሺ።
ግምገማችን ደግሞ በአካል ወርደን መድረክ ላይ አዳራሽ ብቻ አይደለም። አዳራሽ ውጪ ላይ ያየነውን ስህተቶች የምንገመግምበትና የምናስተካክልበት ስልጠናዎችን የምንሰጥበት ነው። ወርደን እያየን ነው። ፖሊሱ በጣም እየሰራ ነው። ስለዚህ gap ኦች አሉ። Gap ኦቹን ለመዝጋት በሰው ኃይልም በሁሉም ነገር ስራዎች እየተሰሩ ነው። ነገር ግን አሁን ያነሳው ጥቆማዎች እኛ ጋርም ይደርሳሉ። ሄዶ ፖሊስ ጋር አመልክቶ ከማስመለስ፣ ስፖኪዮን ከማስመለስ ይልቅ ከሌባ ጋር ተደራድሮ የሚመልሳል። ይሄ ግልጽ ነው። ይሄ ሁለቱም ጋር ነው። አንደኛ ቶሎ ስለማን እንግዲህ የፍትህ ሂደቱ ራሱ ፖሊስ ይዞ መርምሮ አስቀጥቶ ኤግዚቢቱን አስወስኖ የሆነ ትንሽ ሪፎርም የሚፈልጉ ነገሮች አሉ።
ምንን ያመላክታል?
ትንሽ delayance አለው። በሁለተኛ ደረጃ ዜጋው ራሱ የተሰረቀው ዛሬ እኔ ተሰርቄያለሁ፣ ነገ ሌላ ሰው እንዳይሰረቅ፣ እኔም ነገ ተደግሜ እንዳልሰረቅ በገንዘብ መደራደር የለብኝም። ሄጄ ጥቆማ ሰጥቼ ለፖሊስ ምስክርነት ቃሌን ሰጥቼ 2 ቀንም ቢያመላልሰኝ ፍርድ ቤት ፖሊስም ቢያመላልሰኝ እስከ መጨረሻው የራሴን የዜግነት ድርሻዬን ተወጥቼ ሕግ እንዲከበር ኃላፊነቴን እወጣለሁ ብሎ የማያምኑ ሰዎች ገና 2 ቀን ፖሊስ ጋር ከምመላለስ፣ ሶስተኛ አቃቢ ሕግ ጋር፣ አራተኛ ፍርድ ቤት ከምመላለስ በ500 ብር ብገዛ ይሻላል ብሎ የሚያስቡ ይኖራሉ። ጥቆማዎችም ይደርሳሉ። ይህንን ጥቆማም ይዘን እኛ ራሳችን ይሄ ነገር ለምን ይፈጠራል ብለን ኦፕሬሽኖችን ሰርተን በርካታ እቃዎችን እያስመለስንበት ነገር አለ። ስለዚህ ይሄ ችግር ለፖሊሱ ብቻ መሰጠት የለበትም። ወንጀልን መከላከል ያየውን ያለን በቃ እያንዳንዱ ሰው ለራሱ ሲል ባይደርስበትም ነገ ይደርስበታል።
የጋራ ነው።
ነገ ባይደርስበትም በዜጋው ላይ የደረሰ በአገሩ ላይ የደረሰ ይመለከተዋል፣ ሕግም ያስገድደዋል። ስለዚህ በጋራ ተባብሮ ወንጀል እንዳይሰራ ጥሩ ጥምረት ፈጥሮ ይሄ የሚባለውን ስጋት በጋራ የማስወገድ ስራ ነው መሰራት ያለበት እንጂ ጥፋቱ እንደዛ እየለፋ ሌሊትና ቀን በብርድ በሐሩር በሁሉ ነገር እየለፋ ትንሿ ጥፋት ብቻ የምትጎላ ከሆነ ህብረተሰቡ እውቅና አልሰጠኝም ወደሚል ሊሄድ ይችላል ከእንትኑ። ስለዚህ ይሄ ሊታሰብ ይገባል።
ገብቶኛል። በነገራችን ላይ አሁንም የጸጥታ እኔም እዚህ ላይ ማከል የምፈልገው የጸጥታ መዋቅራችን ፖሊሶቻችን ይሄን ስናወራ ለተሻለ የፖሊስ ኃይል ግንባታ ነው፣ ጉድለቱን ለማሳየት ነው የሚባለውን የሚሰማውን የሚታየውን በተጨባጭ መረጃዎችም ተደግፎ የመጡ ወደ በኋላም ላይ አንዳንድ ማስረጃዎች እያሳየሁት የሚመልሱበት ሁኔታ አለና ከዚያ አኳያ ነው።
አሁን አንድ ምሳሌ ብነግርህ
ግን ደግሞ ነገሩን እርስዎ በሚሉኝ ልክ ደግሞ አቅልሎስ ማየት ተገቢ ነው ወይ? እዚሁ ላይ አያይዘው እንዲመልሱ አንድ ምሳሌ ልስጦት።
እኔ ማቅለል አይደለም።
በዚህ ደረጃ ብርድ ከሀሩሩ ከቁሩ ሳይበግረው ህዝባዊ ውግንና እርስዎ በሚሉት ልክ የሆነ የሚተጋ ለህዝብ እስከ መስዋዕትነት እስከ መክፈል የደረሰ ልዕልና ላይ የደረሰ ፖሊስማ ካለን ይሄ ሁሉ መሳሪያ ታዲያ አዲስ አበባ ውስጥ ምን ሲደረግ እንዴት ብሎ ገባ? እንዴት አልተያዘም? ማለት እንዴት አመለጣቸው? አሁን እርስዎ በሚሉኝ ቁመናና ብቃት ላይ የሚገኝ ህዝብ የሽብርተኞች ራት እንዳይሆን የሚታገል ፖሊስ ባለ ከሆነ እንግዲህ በቴሌቪዥን ደግሞ የምታሳዩን ያ ሁሉ ስፍር ቁጥር የሌለው ጥይት ያ ሁሉ መሳሪያ ተከማችቶ ነው የምንመለከተውና በዚህ ደረጃ ላይ የሚገኝ ፖሊስ ነው ወይ? እንደውም እኮ የሚባለው ለሌቦች እኮ ስምሪት ይሸጣል፣ shift ይሸጣል፣ ዩኒፎርምም ይከራያል ነው።
እሺ
ስለዚህ ይሄ ጥቂት በሚል ደረጃ በቡድን የተደራጀ ወይም የፖሊስም አብሮ ከዚያኛው አካል ጋር የወገነ ማፊያ አለ ወይ ብለን እንውሰድ ካልሆነ በስተቀር በዚህ ደረጃ ይህ ሁሉ መሳሪያ እስኪገባ ድረስ ጥቂት ፖሊሶች የፈጸሙት ስህተት ነው ልንል አንችልም። ስምሪት እስኪቀየር ድረስ እንደዚህ አይነት ነገር ነው እንግዲህ።
እንግዲህ እነዚህ እየተፈጸሙ ያሉትን የወንጀል አይነቶች ከትንሹ እስከ ትልቁ እኛ አቅልለን አናይም። ወንጀሉ ከተፈጸመበት ሰው በላይ ያንገበግበናል። ተደራራቢ ኃላፊነት ነው። እንደ ዜጋ ይመለከተናል። እንደ ፖሊስ አመራርና እንደ ፖሊስ አባል እኛ እያለን ከህዝቡ ጋር እየሰራን እንዴት ይፈጸማል ማስቀረት አልቻለን በሚል በሚያንገበግብ መልክ ግምገማዎቻችን ምናልባት ልንጋብዝ እንችላለን እና አንድ ቀን እንደው ምንም ግልጽ ነው የምናወራው። ሲሰረቅ የት ነበርክ? ሲዘረፍ የት ነበርክ? እንዴት ያልያዝከውም? ህዝቡ ለፖሊስ ምን ይላል? ብዙ በቃ ቁጭ ብድግ አድርገን የምንገመግምበት ሁኔታ እንጂ ምንም ሚስጥርነት እዛ ውስጥ ፖለቲካ የለ፣ እዛ ውስጥ ምን የለ፣ ምንም የለም። መጋበዝ ትችላለህ። ስለዚህ በደንብ ነው ከፍ አድርገን ቦታ ሰጥተነው እንዴት ወንጀል ሌሊቱን እንዴት አይነት ወንጀል እንዴት ተፈጸመ፣ ተፈጽሞ እንዴት አልተያዘም የሚል በጣም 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 ከበድ ያለ ግምገማ ነው የምናደርገው። ስለዚህ አሳንሰን አላየንም።
ይታያል። በነገራችን ላይ እኔም አሁን አንድ ማልክደው ላይ ጠዋት ላይ ስምሪት ሲሰጥና ወደ ማታ shift ቀየራ ላይ የምታደርጉት ዲሲፕሊን የሚሰጠው መመሪያ አጋጣሚው ተፈጥሮልኝ አይቻል እሱ ላይ ምንም ይታያል እኮ፣ ግን ወደ መሬት ሲወረድ ሌላ ነው ሰፈር ውስጥ።
ነገር ግን ወደ እውነታው ልምጣልህና በአጭር አባባል የሚሸጥ shift የለም።